ሰላም፣ እንዴት ናችሁ የደጋሊት ቤተሰቦች? ዛሬ ሳውላ ላይ ተገኝተናል። እስኪ ዛሬ አንድ ርዕሰ ጉዳይ ይዤ መጥቻለሁ። እሱ ምንድን ነው? ሀገር ምንድን ነው የሚል ትንሽ ስለ ሀገራችን ብሎም ስለ ሀገርነት ወይም ስለ nation እሳቤ ጥቂት ልበላችሁና እዚህ ሳውላ ላይ ያለው ከሰሜን እስከ ደቡብ ያለው ሀገራዊ ሁኔታን በጥቂቱ ነግራችኋለሁ። እንግዲህ ሀገር የተለያየ definition አለው። በተለይ በዘመናዊ እሳቤ በአሁኑ ያለው የሀገር definition ወይ ደግሞ የ nation definition ምንድን ነው? Political project ነው ወይ ደግሞ የዜጎች የስምምነት ጉዳይ ነው ብለው ነው የሚገልጹት። እንግዲህ ሀገር ማለት እንደዚህ ከሆነ ሀገር በአንድ ነገር ጉዳይ ላይ መሰረት ለህልውናዋም ለውድቀቷም አንድ ነገር ላይ base ያደረገ ነው። እሱ ምንድን ነው? ደም ነው። በሀገር በደም ሀገር ይገነባል፣ በደም ደግሞ ሀገር ይፈርሳል። እስኪ ይህን ካልኩኝ ምንድነው፣ ምን ለማለት ፈልገህ ነው ትሉ የመጣው ነኝ። ከትግራይ እስከ ደቡብ አቋርጬ መጥቻለሁ። ያ ማለት ስለ ሀገሬን እያየው እያስተዋልኩኝ እየተገነዘብኩት የመጣሁትን ነገር አለ። ሀገር በደም ትገነባለች የሚለውን ነገር ወደኋላ እንቆየውና ትፈርሳለች የሚለውን ነገር ላይ focus እናደርግ። እንደሚታወቀው ላለፉት 4 ዓመታት የእርስ በርስ ጦርነት ላይ የነበርን እኛ እርስ በርስ ጦርነት ላይ የነበርን በ civil war ላይ የነበርን ስንሆን እዛ ላይ ያለው destruction፣ ጥፋት፣ ጦርነቱን ያመጣብን ውድመት በተወሰነ መልኩ ሳይሆን ሙሉ በሙሉ በሚባል ደረጃ የገፈቱን ተካፋይ ነን። ያ ማለት ዜጎች ቅድም እንዳልኳችሁ በደም የምትፈርስ ነች። ሀገር ማለት ደም የሚያፈርሳት ናት። ማለት ዜጎች እርስ በርሳቸው ለጥፋት የሚደራጁ ከሆነ፣ ለውድመት የሚደራጁ ከሆነ፣ ለእልቂት የሚደራጁ ከሆነ ይፈርሳሉ፣ ይፈርሳሉ፣ ይፈርሳሉ። በተቃራኒው ደግሞ ለልማት የሚደራጁ ከሆነ፣ ለእድገት የሚደራጁ ከሆነ ሀገር ትገነባለች ማለት ነው። እሺ፣ ትወድማለች የሚለውን ነገር ጦርነቱን ይዞብን የመጣውን ነገር ጥቂት ልበላችሁ። መሰረታዊ ልማቶች ወድመዋል እንዳለ መንገድ፣ አስፋልት ምናምን የሚባለውን ነገር ጠፍቷል። ሆስፒታሎች፣ የጤና ተቋማት፣ ትምህርት ቤቶች ምናምን እንዳለ ወድመዋል። ድሮ የተማርኳቸው አንድ አራት አምስት ትምህርት ቤቶች አሉ። እነሱ ትምህርት ቤቶች ሂዳችሁ ብታያቸው ወይም ስለዛ ትምህርት ቤቶችን የሆነ ማለት ይሄ አንድ አካባቢ ላይ ስላለ ነው፣ እኔ ስለተማርኩበት፣ ስለቆየሁበት፣ ስላደግኩበት ነው የምነግራችሁ። ያ ማለት እንደ sample ነው፣ እሱ እንደ ትንሽ sample ነው። The whole ሰሜኑ part እንደዚህ የዚህ አይነት ችግር ተጋፋጭ ነው ልላችሁ ፈልጌ ነው። So ምንድነው የሆነው? እዛ ከተማ ላይ በጦርነቱ ጊዜ ትምህርት ቤቶች የጦር ካምፕ ነው የሆኑት፣ የጦር ካምፕ ነው የሆኑት። ሆስፒታሎቹም እንደዚሁ የቁስለኛ ነው። ያው በእርግጥ እንደዛ ነው። ዜጎች ጤናቸውን የሚያደራጁበት ወይም ደግሞ የሚያሳድጉበት ቢሆን ይመረጥ ነበረ። ግን የቁስለኛ የእርስ በርስ በእልቂቱ ምክንያት የቆሰሉ ወታደሮች የሚታከሙበት የሆነ እሱም በአግባቡም ባይሆን ዝም ብሎ ጥቂት ጥቂት የሆነ first aid በሚባል ደረጃ የሆነ treatment ሲያገኙበት የነበረ ሁኔታ ነው የተፈጠረው። እንዳለ ከተማው ህንፃው ምናምን ወድሟል፣ ወደ አመድነት ተቀይሯል ማለት ይቻላል። እሱን ቀጥ ብለን ሰሜኑን ይዘን ወደዚህ ወደ ደቡብ ስንመጣ እያልን እያልን በተለይ እስከ ደብረ ብርሃን ያለውን ነገር በጥቂቱ በጥቂቱ ዲግሪውን እየቀነሰ እየቀነሰ መጥቷል። አዲስ አበባ ላይ ስንገባ ግን አዲስ አበባ በእውነት ስለ አዲስ አበባ በእውነት በእውነት በአዲሱ ዓመት የአዲስ አበባ በረከት ይደርብን የሚያስብል ነገር ነው ያለው። እንዴት ብትሉ እኔ ከዚህ ጋር ተያይዞ አንድ በድሮ በልጅነቴ የገጠመኝ አንድ ገጠመኝ አለ። እሱን ነው የምነግራችሁ። የአዲስ አበባ ጉዳይ እንዴት መሰላችሁ? ሰሜኑ እንደዚህ እንደሚያስጠላ ሁሉ አዲስ አበባ ደግሞ ሽብርቅርቅ ብላለች፣ አምሮባታል። እና አዲስ አበባ እንዴት ትገልጻታለህ ካላችሁኝ አንድ በልጅነቴ የማስታውሰው የልጅነቴ ትዝታዬን እሱን ነገር ልንገራችሁ። የሆነች ሞልቃቃ ልጅ፣ የጎረቤታችን ልጅ ነች። ሞልቃቃ ነች፣ በጣም በቅምጥል ያደገች ነች ማለት ይቻላል። እና የምትለብሰው በጣም ውድ ውድ የሚባሉ ልብሶቹ ነው። እና ምን ታደርጋለች? ሞልቃቃ ከመሆኗ የተነሳ የሆነ የእኛ በጣም ውድ የሚባል ሳሙና ትይዝና እጇን ብቻ እየታጠበች እጇን ብቻ እየታጠበች ያ ሳሙናውን እንዳለ ትጨርሰዋለች። ሳሙናውን በቃ እጇን በመታጠብ ብቻ። ልጅ ምንድነው የምታደርገው? ንጹህ ነው የለበሰችው፣ ነጭ ሊሆን ይችላል፣ በውድ ዋጋ የተገዛ ልብስ ነው። እና ደግሞ እጇ ላይ ምን አለ? ባልዲ ሙሉ ውሃና ሳሙና ይዛለች። So እቺ ልጅ ውሃውን የምትጨርሰው በዛች ሳሙና ላይ እጇን እየታጠበች ሳሙናውን ሙሉ ትጨርሰዋለች። ውሃውን ባልዲ ሙሉ ውሃ ወይም ከዛ በላይም እየጨመረች ቢሆን ውሃውን እንዳለ ትጨርሰዋለች። So የአዲስ አበባ ጉዳይ ምንድን ነው ካላችሁ፣ no፣ ስለ ልጅቷን ታሪኩን ልጨርስላችሁ። እንዲህ በምታደርግበት ጊዜ እጇ በጣም ንጹህ ነው። እጇ በጣም ንጹህ ነው። እቹ ነገር ምንድን ነው እዛ ጋር ያስተዋልኩት የውሃውን መንበጫረቅ የፈጠረበት ይሄ መጨማለቁ ጭቃውን ንጹህ ተብሎ የነበራትን ልብስ እንዳለ ወደ ጭቃ ትቀይረዋለች። እጇ ግን እንዳልኳችሁ ንጹህ ነው። ሌላው ገላዋ፣ ልብሷ ምናምን ግን እንዳለ ታቆሸዋለች በጭቃው ማለት ነው። በዛው ውሃው ላይ።
የአዲስ አበባ ጉዳይም እንዴት ታየዋለህ ካላችሁኝ ከልጅቷ ወይም ከዛች በልጅነቴ ከማስታውሳት ካየኋት ልጅ ጋር በተለየ አይነት አይደለም። ሙሉ ሀገሪቷን በተለይ ወደ ሰሜኑ አካባቢ ላይ ወድሟል፣ ጠፍቷል ማለት እንችላለን። እና አዲስ አበባ ላይ ስትመጡ ግን ልክ እጇ ብቻ ታጥባ ሌላውን ገላዋን እንዳቆሸሸችው ሕፃን ልጅ እንደዛው ነው የሆነው። እሱ ብቻም አይደለም፣ ሌላውን ገላዋን ቆሻ ሳሙናውንም ውሃውንም የጨረሰችው እዛው ነው፣ እጇ ላይ ነው የጨረሰችው። So የአዲስ አበባ ጉዳይም እንዴት ነው? የሀገራችን በጀት ሁሉ እንዳለ እዛው የተጨረሰ ነው የሚመስለው። ፏፏቴዎች እዚህም እዚያም እዛም ታያላችሁ፣ fountain ኦቹ ምናምን ምናምን እየተሰሩ ነው። ብዙ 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 እንትን ነገር እጇ ላይ ብቻ ታጥባ ሙሉ ሳሙናውና ውሃውን እንደጨረሰችው ልጅ አድርጌ ነው ያየሁት። So እኔ ምኞቴ ለ2018 ዓመተ ምህረት በአዲሱ ዓመት ማለት ነው፣ በእውነት በእውነት ኢትዮጵያ የአዲስ አበባ በረከት ይደርባት የሚያስብል ምኞት አለኝ። ወደዚህኛው ወደ ሳውላ ስንመጣም ደግሞ እንግዲህ ሳውላም አንድ እጇን ታጥባለች ማለት ነው። እንደ ልጅቷ ሁለት እጇ አይደለም እንደ አዲስ አበባ፣ ግን አንድ እጇ ማለት እችኛዋን አንዷን እጇ ብቻ እች ብቻ የታጠበች ነች። እንዴት ታጠበችው እንግዲህ እግዚአብሔር ይወቀው። አንድን እጇ በዚህ ውሃ እየደፋች ሊሆን ይችላል። በሌላኛው እጇ ደግሞ ውሃ እየጨመረች እንግዲህ እንደምታዩት እዚህ ጋር የሚያማምሩ ነገሮች አሉ። መንገዶችን በጣም ጸዴ ናቸው። እዚህ ጋር ያሉ ነገሮች ናቸው። አንድ እጅ ብቻ ነች፣ እቺ ብቻ ነች። ወደዛኛው ከሄድን ሌላ ጣጣ ነው የሚሆነው እና ይሄ ስለ ሳውላ ያለው ነባራዊ ሁኔታ ነው። Thank you ስለነበረን ቆይታ። መልካም አዲስ ዓመት።